ክቡራትና ክቡራን፣ የመወዳ ዝግጅታችን እየተከታተላችሁ ትገኛላችሁ። ስለ መወዳችን የትኛውም አስተያየት ካላችሁ በአስተያየት መስጫ አማራጮቻችን አስተያየት መስጠት ትችላላችሁ። ከእናንተ ከተመልካቾቻችን ጋር እሁድ ከሰዓታችን እጅግ ውብ እንደሆነ፣ ቆንጆ እንደሆነ ተስፋ እናደርጋለን። ከመወዳ ዝግጅቶቻችን መሀል እጅግ በጣም የምትወዱት፣ ሁሌም እስኪደርስ የምትናፍቁት ዝግጅታችን ጋር ደርሰናል። ዳር እስከ ዳር የተሰኘው ዝግጅታችን ነው። ዳር እስከ ዳር ዝግጅታችን ከመወዳችን ተነስተን ዓለምን የምንቃኝበት፣ ዓለም የምንዳስስበት ዝግጅታችን ነው። በዚህ ዝግጅት በዛሬው ዕለት አዲስ ነገር ልናሳያችሁ ነው። እንደተለመደው አጃይብ የሚያሰኝ ነው። የሚበላ ውሃ ትለናለች ባልደረባችን ያስሚን። ምንድን ነው የሚበላ ውሃ? እስቲ እሱን ተከታትለን ተመልሰን እንመጣለን። አብራችሁን ቆዩ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ የማክበር ሰላምታችን በያላችሁበት ይድረስ። እየተከታተላችሁ ያላችሁት ሞዳ መዝናኛችንን ነው። ሰዓቱ የዳር እስከ ዳር ነው። እስከ ፕሮግራሙ ፍጻሜ ያስሚን ጀማል አብራችሁ ቆይታ አድርጋለሁኝ። መልካም ቆይታ። ውሃ ለሰው ልጅ ሕይወት መቀጠል ትልቁን ድርሻ የሚወጣ እጅግ ድንቅ የሆነ የተፈጥሮ ስጦታ ነው። ሆኖም ውሃን ለመጠጥ አገልግሎት ለመጠቀም ንጽህናውንና ደህንነቱን መጠበቅ ይኖርበታል። የውሃን ደህንነት ለማስጠበቅና በተለያየ ቅርጽና መጠን በየቦታው ተደራሽ ለማድረግ ዓለም እስካሁን የደረሰችበት ትልቁ መንገድ ውሃን በፕላስቲክ አሽጎ ለገበያ ማቅረብ ነው። ታዲያ ይህ የፕላስቲክ ማሸጊያን የመጠቀም ተግባር ፕላስቲኩ በቀላሉ በራሱ ሊፈራረስ የማይችል በመሆኑ ለከባቢ ደህንነት ትልቅ እንቅፋት ሆኗል። ሳይንቲስቶች እንደሚሉት ከሆነ ፕላስቲክ ለመፈራረስ 450 ዓመታትን የሚፈልግ ከመሆኑም አልፎ ወደ አካባቢው የተለያዩ ኬሚካሎችን በመልቀቅ ተፈጥሯዊ ሚዛንን ያዛባል። ይህን ለዘመናት አብሮን የቆየ የፕላስቲክ ችግር ለመቅረፍ ያለመ Escaping Rocks Laboratory የተሰኘ company ከጥቂት ዓመታት በፊት አንድ አዲስ ግኝትን ይዞ ብቅ ብሎ ነበር። Edible Water Bottle የሚል መጠሪያ የተሰጠው ይህ የሚበላ የውሃ ማሸጊያ በተለያዩ የስፖርት ውድድሮችና ፌስቲቫሎች ላይ ከተሞከረ በኋላ ለገበያ ቀርቦ የብዙዎችን ትኩረት መሳብ ችሏል። ማሸጊያው የሚሰራው seaweed ከተባለ የውቅያኖስ ውስጥ ተክልና ከካልሲየም ክሎራይድ ሲሆን የቀዘቀዘ ውሃንም ሆነ ሌላ ፈሳሽ ዙሪያውን ጄል መሳይ ሽፋን በመስራት ንጽህናውና ጣዕሙ ሳይቀየር እንዲቆይ የሚያደርግ ፈጠራ ነው። ይህ ሽፋን ምንም እንኳን መበላት የሚችል ጤናማ ውህድ ቢሆንም ባይበላና ቢጣል እንኳን በ6 ሳምንታት ውስጥ በራሱ በመፈራረስ ምንም አይነት ቆሻሻን ሳይፈጥር ከምድረገጽ የሚጠፋ መሆኑ ልዩ ያደርገዋል። ምርቱን ለመጀመሪያ ጊዜ የተጠቀሙ ሰዎች በበኩላቸው የምርቱ ጣዕምና ቃና እንደማረካቸው ገልጸው ምድራችንን ከቆሻሻ ክምር ለመታደግ ፍቱን አማራጭ ያቀረበ ድንቅ ፈጠራ ሲሉ ገልጸውታል። ይሁንና ይህ ድንቅ ፈጠራ እንደታሰበው ገበያው ላይ አመርቂ ውጤትን ማምጣት አለመቻሉ የተዘገበ ሲሆን ምክንያቱ ደግሞ ምርቱ ከታሰበለት ጊዜ አስቀድሞ መፈራረስ መጀመሩ መሆኑን ገልጸዋል። Company ው በበኩሉ ችግሩን ለመፍታት የተለያዩ አማራጮችን እየፈለግኩ ነው ብሏል።
That's it. That was so good.
የቻይናው የኤሌክትሪክ መኪኖች አምራች ኩባንያ ዢፒንግ አዲስ የሰራውን በራሪ መኪና የሙከራ በረራ ለሕዝብ ይፋ አድርጓል። በራሪ መኪናው አየር ላይ ለ25 ደቂቃዎች መቆየት የሚችል ሲሆን በሰዓት እስከ 120 ኪሎ ሜትር ድረስ መጓዝ ይችላል። ኩባንያው የበረራ ሙከራውን ባሳለፍነው ሳምንት ያደረገ ሲሆን ዓላማውም የወደፊት የቻይናን የትራንስፖርት አማራጭ ምን እንደሚመስል ለማመላከት ያለመ ነው ተብሏል። የኩባንያው የበረራ ኢንጂነር ሙከራው እጅግ ስኬታማ ነበር ሲሉ የገለጹ ሲሆን መኪናው በአውቶማቲክም በማኑዋልም የሚሰራ እንደሆነ ገልጸዋል። የበራሪ መኪና ሙከራው ያለ ተሳፋሪ የተካሄደ ሲሆን መኪናውንም ያለምንም መንደርደሪያ በቀጥታ ሲነሳና ሲያርፍ ሰዎች ተሰብስበው ተመልክተዋል። ለማብረር ቀላል ሲሆን ማንኛውም ሰው ለአንድ ሰዓት ያህል ልምምድ ካደረገ በኋላ ማብረር ይችላል። ይህ አዲሱ በራሪ መኪና ለከተማ አካባቢ አጭር ጉዞ እንዲሆን ዲዛይን የተደረገ ሲሆን መኪናው ምንም አይነት ካርቦን ዳይኦክሳይድ ልቀት እንደሌለው ኩባንያው ገልጸዋል።
ከባድ የሚጥል በሽታ ላለበት ታዳጊ በሽታውን ለመቆጣጠር ያስችላል የተባለ መሳሪያ በሙከራ ደረጃ በራስ ቅሉ ላይ መገጠሙ ተገለጸ። ይህም በዓለም የመጀመሪያው ነው ተብሏል። ወደ አንጎል የኤሌክትሪክ መልእክቶችን የሚልከው neurostimulator ታዳጊው ኦራን ናውልሰን ያለበትን የሚጥል በሽታ 80% ይቀንሳል ተብሏል። እናቱ ጀስቲን እንደተናገረችው ልጃቸው አሁን የበለጠ ደስተኛና በጣም የተሻለ ሕይወት እየመራ ነው ብለዋል። በሙከራ ደረጃ የተካሄደው ይህ ቀዶ ሕክምና የተከናወነው በጥቅምት ወር በለንደኑ ግሬት ኦርመንድ ስትሪት ሆስፒታል ውስጥ ነበር። ኦራን ሌኖክስ ጋስታውት syndrome የሚባል የሚጥል በሽታ ሕክምናን የሚቋቋም የሚጥል በህመም አይነት ከ3 ዓመት ጀምሮ አለበት። ከ3 ዓመቱ ጀምሮም በየዕለቱ ራስን መሳትና መንቀጥቀጦች ያጋጥሙታል። ኦራን ላይ የተደረገው ሙከራ ለከባድ የሚጥል በሽታ የአንጎል ማነቃቂያ ደህንነትና ውጤታማነትን በተከታታይ የሚሞክረው በምህጻረ ቃል ካዴት የተባለው የፕሮጀክት አካል ነው። በዚህም ግሬት ኦርመንድ ስትሪት ሆስፒታል፣ ዩኒቨርሲቲ ኮሌጅ ለንደን፣ የኪንግስ ኮሌጅ ሆስፒታልና የኦክስፎርድ ዩኒቨርሲቲን በማካተት ይከናወናል። ኦራን የነርቭ ማነቃቂያውን ከመጀመሩ በፊት ከቀዶ ሕክምናው እንዲያገግም አንድ ወር ተሰጥቶት ነበር። መሳሪያው መስራት ሲጀምር ኦራን ሊሰማው አይችልም። የመሳሪያውን ባትሪም በየቀኑ በገመድ አልባ የጆሮ ማዳመጫዎቹ መሙላት ይችላል። ከ7 ወር በኋላ በኦራን የሚጥል በሽታ ላይ ትልቅ መሻሻል እንዳለ፣ የበለጠ ንቁና በቀን ውስጥም ምንም የሚጥል በሽታ የለውም ስትል እናቱ ትናገራለች። በምሽት ጊዜ የሚያጋጥመው ህመምም አጭርና ከባድ ያልሆነ ነው ስትል ገልጻለች። በአሁኑ ወቅት ኦራን ከመሳሪያው የማያቋርጥ የኤሌክትሪክ መልእክት በማግኘት ላይ ነው። መጪው ጊዜ ብሩህ ይመስላል። ወደፊት የምርምር ቡድኑ የሚጥል በሽታ ሊፈጠር በሚቃረብበት ጊዜ ለመግታት በአንጎሉ እንቅስቃሴ ላይ ለሚከሰቱ ለውጦች neurostimulator ኡ በወቅቱ ምላሽ እንዲሰጥ ለማድረግ አቅዷል። የዛሬው የዳር እስከ ዳር መረጃችን ይህንን ይመስል ነበረ። ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም ሳምንት።